እኛ ሀገር ላይ በገ የተቀመጡ ነገሮች ተንኳተው ጎ ላይ ያርፋሉ። ጎ ከመንግስት ጋር የተያያዘ ነው። በጎ የሚጀምር ጎራዴ ነው፣ ከፍ ያለ ነው። በጎ የሚጀምር ጎፈር ነው። በጎ የሚጀምር ጎንደር ነው። በጎ የሚጀምር ጎመሮ ነው። በጎ የሚጀምር ጎሽ ነው። የቀንድ ከብቶች ሁሉ አለቃ ነው። ገ ያለበትን ገፊ ነው። ስለዛ እንድታስቡ። ሌላው አንድ ነገር እንድታስቡ ፈልጋለሁ። ሴባስቶፖል ሲባል ወይም ጋፋት ሲነሳ የሚታሰርበት ከሌ ታስሮበት የነበረ፣ ነጮች ታስሮበት የነበረ እንዲባል አይደለም። ነጮች ታስረው አይደለም ለኔ ከዚህ የነበሩት፣ ስራ እየሰሩ ነው የነበረ። መታሰሪያ ብዙ ቦታ ነበራቸው፣ ግን እንደ የትኛውም ቦታ መታሰሪያም አለና ስለ እስር ቀድመን አናወራ። ወደ ርዕሴ ልግባና ቴዲ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ንስሐ ገብቷል ይባላል። ማቀርብላችሁ ስራ እንኳንም ለንስሐ ሞት አበቃኝ ነው የሚለው። ደግነት ሲበዛ እንዲህ ነው። ጥላቻ ወደ ሞት አይገፋም፣ ፍቅርም ከሞት አያስቀርም። የወዳጅ መብዛት የጠላት አለመኖር ከህልፈት አያድኑም። እና በጠላት ጥቃት የሞት አለቃ ቀን ነው። እንዲያ ባይሆን ፈጣሪና ገብርዬ ምስክሬ ናቸው። ትንሹንን ስንቶቹን አሳንሰናቸዋል። ቀኔ ቢደርስ እንጂ መድኃኔዓለምን አሁን እንግሊዝ ባህር አቋርጦ ወንዝ ተሻግሮ መጥቶ ሊኖር ነው ሊሄድ ድል ነስቶ። እኔ ካሳ ኃይሉ ይሙት እሱ ምስክሬ ነው። ግንስ ቀንህ ከሚጠምህ በከባዱ ቢያምህ ይሻላል። ሌላው ሁሉ ከልኩ አያልፍም። ቀን ሲጥል ግን ሁሉ ነገር ጎደሎ ነው። ሁሉ ነገር። ዛሬ ምን የጀግና ሕዝብ ንጉሥ ነኝና ብርቱ ሁኜ የጠመመ ቀን ላቀና በክብር ሞት ልጽናና ግድ አለኝ። በእኔ ሞትና ሕይወት ውስጥ የሀገርና የሕዝብ ክብርና ውርደት፣ የእኔ ድልና ሽንፈት፣ የኢትዮጵያ ጦር ትግልና ህልፈት ውስን ነው። እናም የሀገሬ ክብር ጎድፎ የሕዝብ ሞራል ላሽቆ እየኖርኩ ከምጸጸት ሞቼ ሀገር ክብር ተጎናጽፋ ሕዝብ አንገት ሳይደፋ ሳልሞት የማይሞት የሞት ጽዋ ብጎነጭ ይሻላል። ማንም ነጭ ነጫጭባ ባህሬን ቀዝፎ ወንዝን ተሻግሮ ድንበር ዘልቆ የምድሬን ደን እየመነጠረ አቃጥሎ ድንኳን ተክሎ ሕዝቤን ከሞቀ ቀዬ አፈናቅሎ እሱ ሲሞቅ ሙቀቱ እንዴት አይቀዘቅዘኝ፣ እንዴት አይጠዘጥዘኝ? እናንተ ምን ነው እችን ቀን ቀድሜ ባወቅኳትና ህልሜን ሳላልም ቀድሜ በሞትኩ። ዳሩ ምን ላድርግ? እንዲህ በትግራይ በዝብዝ ካሳ፣ አገው ንጉሴ፣ ጎጃም ራስ ደስታ፣ ሸዋ ሚኒልክ፣ ወሎ ወርቂት፣ ላስታ ዋግሹም ጎበዜ፣ የጁ ራስ አሊ፣ ወልዲያ ጣሰው ጎበዜ፣ ሁሉም በየፈርጁ ዘመቱ። እኔም ደግነቱን አብዝቼዋለሁ። ግንስ ህልምና ራእዩ የጠጠረ ንጉሥ፣ ጋላቢ ፈረሰኛ፣ ወታደሮቹ ጦረኛ፣ ጠላቱ ነውረኛ የሆነበት ንጉሥ ምን ደግ ቢሆን ደግ ነኝ ቢል ማን ያምነዋል? እንጂ ደግነቴ ባይበዛ ሀገሬ ምጥ አርግዛ ከምጥ ልገላግላት ጦር ሰብቄ ዝናር ታጥቄ ኮረቻ ረግጬ ገጥሜ የማረኳቸውን ሁሉ ለቅቄ በምህረት አይዞህ ባይ ባልሆን ኑሮ ዛሬ ምህረት ባወረድኩላቸው ሰዎች እየተመራ በመጣ ሰላቶ እንግሊዝ እንኳንስ እዚህ መቅደላ ባህረ ነጋሽ ጁላ ሳይደርስ እኔ ስላሴ ባሪያ የኋላት አድርጌ ያስቀረው ነበር። አሁን ግን እንዲህ ሆኗል። እርግጥ ጠላት ከሩቅ አይመጣም። ህልሜ ከትውልድ ትውልድ ፈች አያጣም። እርግጥ ነው ፀሐይም ከንቱ አትወጣም። ጀግና ደግሞ አያነባም። አዎ አላነባም። ለሞት ቀጠሮ አልባባም። ብቻ እንኳን ለንስሐ ሞት አበቃኝ። ንስሐዬን ተቀበለኝ አንተ። መቼም መሞቻዬን በእጄ ይዤ እንኳን ለልበ እውቀው፣ እንኳን ለነገስታት ንጉሥ፣ እንኳን ላንጋሼ ላንተ ወትሮም ቅጥፈት አላውቅም። ትእዛዛትህን ሳውቀው ለሀገርና ለወገን መባዘን አያስኮንንም። በተረፈ እድሜን ሁሉ በትጋት ስላሳለፍኩ የኖርኩበትን ጊዜ ሁሉ በምትመራኝ ብርሃን ከመመራትና ከመምራት ውጪ ለሥጋዬ ሰስቼ የፈጸምኩት አንዳችም ልብ የምለው የለም። የትዳሬን ወግ ማዕረግ ሳላይ፣ የልጆቼን ወዝ ሳልጠግብ፣ የዓለማየሁን ሽንትና ቅርሻት የጨርቁን ጫፍ ሳልነካ፣ የአባወራነት ወግ ሳላደርስ፣ እንደ ንጉሥ ከተማ ቆርቁሩልኝ መንበር ስሩልኝ ሳልል፣ ለዙፋኔ መቀመጫ ለእግሬ መረገጫ ሳላዘጋጅ እንደ ሀገር እንጂ እንደ አባት አደሩ አልኖርኩም። መቼም ልቤን ታውቋለህ። ላዜሙላህ አንጨብጭቤ፣ ለክብር ቀን አሸብሽቤ፣ በጾም ጊዜ ጸሎት፣ በዘመቻ ስለት፣ በድል ጊዜ ምስክርነትና ምስጋና ካፌ አይነጥፍም። ለሕግና ለሾምኳቸው የፍትህ ዳኞች ተገዥ ነኝ።
በሰይጣን እንጂ በስልጣን አልታበይም። የማንንም ስህተት እንጂ እውነት ልለውጥ ልገለብጥ ተውተርትሬ አላውቅም። ፍረደኝ አንተዬ፣ ፍረደኝ ጌታዬ። አባቴን ደጃች ኃይሉን ላልክሰው ብሎኝ ካሳ ኃይሉ ተብሎ ኃይል ሆኖኝ ሞተ። ማትጠገብ እናቴ አትጠገብ እንደ ስሟ ሳልጠግባት ተለየችኝ። የመጀመሪያ ልጄን መሸሻን መድረሻ ሳልሆነው እንደኔ አብከነከንኩት። እህቱን አልጣሽን ሳትታጣኝ ታጣዋት። ውቤን ተዋቡን የኔን ተዋበች ከኔ ሞት አስቀደምኳት። እኔም ሌሎች ልጆችን ኃይሉንና ይማምን ለወግ ማዕረግ ሳላበቃ አንድ ፍሬ ልዑል ልጄን ሳይቀር ላንተ ትቼ ራሴን ለሀገሬ ክብር ልሰጥ ተዘጋጀሁ። ተቀበለኝ ፈጣሪ። አንድ ነገር ላስቸግርህ። ብዙ ዓመት ብዙ ጊዜ ተራድተኸኛል። ይህ ግን ለቀል ነው። ከይህ ቀደም ብለምንህ ድልን አሸናፊነትን ባስቸግርህ አለመሞትን ጤናን ነው። ዛሬ ግን ይለያል። በአማላጇ ደናግልነቷ አንድም ሶስትም በመሆኑ የቆላ ሙቀት የደጋ ብርድ ላበትም ቁርም ሳይበግራት የኤፍራጥስ ጤግሮስና ጊዮን ወንዞችን መነሻና መድረሻ እየተከተለች ብዙውን ባበዛችን እናትህ ሲያሳድዱ በተሰደደች ወላዲት አምላክ በመብርሃን ይዣለሁ። አንድ ነገር ለምንህ፣ አንድ ነገር። ሕዝቤ ሲበዛ ደግ ነው፣ ከሰነፉ ያነሳል፣ ከጀገኑ ያነግሳል። ንጉሥ አምላኪ ነው። ያነገሰው ንጉሥ ጦር የሚፈታው ሞት የሚረታው አይመስለውም። መንገስ መውረስ ከላይ ነው ብሎ ያምናል። ንጉሥ ሲሞት ይፈታል፣ ዘውዱ ሲወድቅ ይረታል። እና ማደራን እኔ ቁስቋም ልጅ ነኝ። መቼም ወይ ከፍቼ ወይ ተብቼ እንጂ ሕዝቤን አውቋለሁ። ሰርክለት ሙሉ ነው፣ አለ ነገር አይጎድልም፣ ያመነውን አያብልም። አደራህን ፈጣሪ ሞቴ ሁለት እንዳይሆን የኔው ይበቃል። ሀገሬን አዝልቃት፣ ከቀደሙት አልቃት፣ ጅምሬን አታፍልሰው፣ ጋፋትን ቸላት በላት፣ ጋፋትን ቸላት በላት፣ ጋፋትን የማይገፋ አንግስ። አደራህን ሕዝቤን ያለ ዋቢ እንዳትተው። አባቶይ ዕለቱም ፋሲካ ነው። ሞት ሳይሆን ሕይወት የተበሰረበት መቃብር ገልብጠህ ሞት ድል ነስተህ አሸናፊነትን ያወጅክበት ቀን፣ እኛን ከኃጢአት ዋጅተህ ምድራዊን ኩራት ለጠላት ደግሞ ይዝንታ ለማፍራት ያጎናጸፍክበት ዕለተ ሞት ዕለተ ሕይወት ተቀበለኝ አምላክ ሆይ ተቀበለኝ። አመሰግናለሁ።